ብልጽግና ፓርቲ ከመጋቢት 2 እስከ መጋቢት 4 ያካሄደውን ጉባኤ ተከትሎ የተቀመጡ አቅጣጫዎችን መሰረት ያደረገ ህዝባዊ ውይይት በወላይታ ሶዶ ከተማ ተደርጓል። በውይይት መድረኩ ላይም የብልጽግና ስራ አስፈጻሚና የብሔራዊ መረጃ ደህንነት ዋና ዳይሬክተር አቶ ተመስገን ጥሩነህ፣ የክልሉ ገቢዎች ባለስልጣን ዋና ዳይሬክተር ወይዘሮ ዘይቱና ኢብራሂም፣ የዞኑ ዋና አስተዳዳሪ አቶ አክሊሉ ለማና ከተለያዩ የህብረተሰብ ክፍል የተውጣጡ የከተማው ነዋሪዎች በተገኙበት ተካሂደዋል። በሶዶ ከተማ ከንቲባና በዞኑ ዋና አስተዳዳሪ በከተማውና እንደ ሀገር የተከናወኑ ተግባራትን መሰረት ያደረገ ለውይይት መነሻ ሀሳብም ቀርቧል። የውይይት ሀሳቡ መነሻ በማድረግም በኢኮኖሚያዊ፣ በማህበራዊና ፖለቲካዊ መሰረት በማድረግም ከተሳታፊዎች የተለያዩ ሀሳብ ተነስቷል። የመኖሪያ ቤት ችግር፣ በከተማው መጠነ ሰፊ የሆነ ስራ አጥነት መኖር፣ የተለያዩ ፕሮጀክቶች በተያዘላቸው ጊዜ ገደብ ያለመጠናቀቅ፣ የአደረጃጀት ጥያቄ እንዲሁም የአገልግሎት አሰጣጥ ችግር፣ የዋጋ ንረት፣ የኑሮ ውድነትን ጋር በተያያዘ ጥያቄዎች ቀርበዋል።
ማረሚያ ተቋም ተነስቷል። ቴክኒክና ሙያ ላይ ያለው ችግር ተነስቷል። ከተማችን ላይ እየተሰራ የቆመው በፌዴራል መንግስት ላይ ይሰራል፣ መንግስት ይሰራል ተብሎ እኮ እኛ ላይ አሁን እየተሰራ ያለው ዩኒቨርሲቲ አለ። ከዛ ዩኒቨርሲቲ እስከ ዋናው ካምፓስ ድረስ ሁለት መንቲያ መንገድ ይሰራል ተብሎ እኮ በዚህ በብልጽግና ብቻ አይደለም ቃል የተገባው። ከድሮ ከዛኛውም ጊዜ ጀምሮ ቃል እየተገባ እየተንከባለለ እየተንከባለለ መጥቷል። እያንከባለሉ የቆዩት ነገር ዛሬ መሪ አግኝቷል። ዛሬ ሰው አግኝቷል። ዛሬ ድርጅት አግኝቷል። ዛሬ እውነተኛ የሆነ ምላሽ ያገኛል ብዬ አስባለሁ። በፌዴራል መንግስት ቶሎ ብሎ ለኛ ይሰራ ይሰራ የወላይታ ጥያቄ ነው።
ቅድም ከንቲባው የሆነ ችግሮቹን በሚያቀርቡበት ጊዜ ሁሉም ችግር እኔ ማውቀው ችግር ስለሆነ እዛ ጋር አላነሳውም። ግን አንድ እኔ የጠበቅኩት ነገር አልተነሳም፣ በጽሁፉ ውስጥ አልተካተተም። ከዲላ እስከ ሶዶ የነበረው መንገድ ጉዳይ ተሰርቶ አልቋል። እኔ አላየውም፣ እንደ ችግር ውስጥ አልገባም። እሱን ደግሞ ከአንተ ነው የምፈልገው።
ይሄ ቦታ ምንድን ነው የሚሆነው? ሰዎች ይሄዳሉ። ቀን በቀን ስንት ትራፊክ አደጋ ይፈጠራል። የገጠሮቹ በተለይ መጥተው ቢጋጩ እንኳን ወስደው የት እንደሚጠሏቸው አይታወቅም ሞተረኞቹ።
የመኖሪያ ቤት ችግር፣ የመንገድ ፕሮጀክቶች በተገቢው ከማጠናቀቅ አንጻር የህገወጥ ደላላ እንቅስቃሴዎችን ባለበት ለማስቆም የተለያዩ ስራዎች እየተሰሩ መሆኑን የሶዶ ከተማ ከንቲባ አቶ መርከነ ማለዳ ገልጸዋል። በህብረተሰቡ የሚነሱ ችግሮችን በየደረጃው ለመቅረፍ ይሰራል ብለዋል። በክልል የመደራጀት ጥያቄ ከተሳታፊዎች መነሳቱን ምክንያት በማድረግም ጥያቄው የህዝቦችን በሚጠቅም መልኩ ምላሽ እንደሚሰጥ የዞኑ ዋና አስተዳዳሪ አቶ አክሊሉ ለማ ገልጸዋል።
የክልል ጥያቄ ጋር ተያይዞ ያለው ጉዳይ ላይ አንዳንዶቻችሁ ስታነሱ የማንነት ጥያቄያችን ይላሉ። ወላይታ የማንነት ጥያቄ የለበትም። ወላይታ ማንነቱ ታውቋል። አንዱ የፌዴሬሽን ምክር ቤት አባል እኔ ነኝ። የታወቁት ናቸው። ፌዴሬሽን ምክር ቤት ላይ ያሉት እውቅና የተሰጣቸው ናቸው። የማንነት ጥያቄ የሚጠይቅ ብሔር ካለ ጥያቄው
ሰዎች እኛ አሁን በዚህ አይነት ሁኔታ መቀጠል እንችላለን። መጪው ዓመትስ
ጥያቄ ነው። Tactical ነው ይሄ። ክልል ብሆን ይጠቅመኛል አይጠቅመኝም፣ አሰራሮችን ሊያቀላጥፍልኝ ይችላል አይችልም የሚል ጉዳይ ነው። ሌላ ሂሳብ የለበትም። የአደራጅ ጥያቄ፣ የቀበሌ ጥያቄ አለ፣ የወረዳ ጥያቄ አለ፣ የልዩ ወረዳ ጥያቄ አለ፣ የዞን ጥያቄ አለ፣ የክልል ጥያቄ አለ። አገር ውስጥ ስላለን አገር አንጠይቅም፣ ሌሎች የተፈቀዱ ስለሆነ እሱ በደረስንበት ደረጃ ሊጠቅመን በሚችል መልኩ መንግስት ሊመልስ ቃል ገብቷል። ለምን ዘገየ የሚለው የዘገየበት ዋና ጉዳዮች ይታወቃሉ። ከምርጫ በፊት assignment ተሰጥቶ ነበር። Assignment ኡ ሳይሰራ በፊት ምርጫው ደረሰ። ከምርጫ በኋላ የሀገር ህልውና ጉዳይ መጣ። የሀገር ህልውና ጉዳይ በኋላ ጉባኤ መጣ። እነኚህ ነገሮች አገራዊ የሆኑ አጀንዳዎች ይዞብን ነው እንጂ እድሉ ተሰጥቶናል።
ህዝቡ የሚያነሳውን ዘርፈ ብዙ ጥያቄ ምላሽ እንዲያገኝ የህብረተሰቡ ትብብር እንደሚያስፈልግ አቶ ተመስገን ጥሩነህ ገልጸው የስራ ባህል ማዳበር ይገባልም ብለዋል።
ከንቲባውም አስተዳዳሪውም እንደተናገሩት ህዝቡ ራሱ ተባባሪ መሆን አለበት ለእያንዳንዱ ነገር፣ ሌብነትንም ለመከላከል፣ በራስ ጸጋም ለመጠቀም የሚያስችል ነገር ለመፍጠር ምቹ ሁኔታ ታታሪ መሆን ያስፈልጋል። አሁን የምንተኛበት ጊዜ አይደለም። የምንተኛበት ጊዜ አይደለም። ይሄ የኢትዮጵያ ችግር ነው ብለንም እንዳናስብ፣ አሁን ዓለም አቀፋዊ ችግር ነው። ከዚህ በፊት የሚፈጠሩ ጦርነቶች ምናልባት መሪ ሊቀይሩ ይችላሉ። ሰው እንትን ሊል ሊሞት ይችላል፣ ምን ሊል ይችላል። አሁን እኮ እየሆነ ያለው ዩክሬንን አይታችሁ ከሆነ አገር እኮ ነው እየጠፋ ያለው። የለማ አገር፣ የበለጸገ አገር፣ ለዓለም ስንዴ የሚያቀርብ አገር፣ በርካታ የብረትና ሌሎች ውጤቶች የሚያቀርብ አገር እስከነ ፋብሪካው ነው እየጠፋ ያለው።
እንደተባለው ነው። በጣም ሰነፎች ነን። ስራ መስራት አንችልም። የስራ ባህላችን ተቀይሯል። ራሳችንን ለማሳደግ አንታትርም። አገልግሎት አሰጣጣችን በጣም ችግር ውስጥ የወደቀ ነው። ለነገ እንላለን፣ ቀጠሮ እናበዛለን፣ በእግር ሳይሆን በእጅህ ና እንላለን ወዘተ ያላችሁት በሙሉ የማህበረሰባዊ ችግር ነው። የመንግስት ብቻ አይደለም። ያው መንግስትም እኮ የሚቀጥረው ከህዝቡ ውስጥ ነው።
በዞንና በከተማ አስተዳደር የተጀመሩ ስራዎች ማጠናከር እንደሚገባ ጠቁሞ በክልል የመደራጀት ጥያቄዎች የሀገርን አቅም ባማከለ መልኩ ምላሽ እንደሚሰጥም አቶ ተመስገን ጥሩነህ ገልጸዋል።
አቶ አክሊሉም እንዳለው የማንነትም ጥያቄ አይደለም፣ አጥርም አይደለም። ስለዚህ ክልል ስንል ምን ምን ሀብት ይዘን እነማንን ይዘን አንድ ላይ ብንሆን እንለማለን። እንግዲህ ሄዶ ሄዶ ራስን መቻል ነው የሚያዋጣው። ሄዶ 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 ከላይ ያለችዋ ኬክማ ተሸርፋ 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 ታልቃለች። ምንም እንትን የለውም ከላይ የሚመጣ ኬክ። ለምሳሌ ወላይታ ምን ያህል ገቢ ምን ያህል ወጪ ያስፈልገዋል በአመት፣ ምን ያህል ገቢ መሰብሰብ አለበት? ተነጋገሩ። ክልል ብትሆኑም አንድ ብር የሚጨምር ሰው የለም። በነገራችን ላይ አንድ ብር የሚጨምር check አድርጉ። ምክንያቱም በህዝብ ብዛት ነው በጀቱ ያው ተመሳሳይ ነው ወዘተ የሚል። አሁን አንዳንድ ጊዜ ወረዳ ቀበሌዎች ሰብሰብ ይሉና ወረዳ አድርጉን ይላሉ። እና ሄደን ስናወያያቸው ለምንድን ነው ወረዳ የፈለጋችሁ ስንላቸው፣ አይ ወረዳ እኮ high school አለው፣ ወረዳ እኮ ጤና ጣቢያ አለው፣ ወረዳ እኮ ሆስፒታል ይፈቀድለታል፣ ወረዳ እኮ መብራት ይገባለታል፣ ወረዳ እኮ መንገድ ያገኛል። እና እከሌ የምትባለዋን ታዳጊ ከተማ የወረዳ ከተማ ካረግናት ይሄ ሁሉ ይመጣላታል። መንግስት ሆስፒታል የሚሰራው ለወረዳ ነው፣ መብራት የሚሰጠው ለወረዳ ነው፣ መንገድ የሚሰራው ለወረዳ ነው ማለት ነው። ስለዚህ ጥቅም አለው ማለት ነው። አሁንም ክልል ሲኮን ምንድን ነው ያለው ጥቅም የሚል calculation መስራት